ግን እኮ የዛሬ 3 ዓመት ምናምን አካባቢ ነበር ስናወራ የነበረው።
አውርተናል ሚኪ፣ አንተ አክቲቪስት ሆንክ፣ የአማራ አንቂ ሆነህ ቀረህ። እኔም ዝም ብዬ ጀዝቤ ቀረሁኝ።
አንተም ደግሞ ወደ መቀመጫ እንዳሳደድ ካለ እስካሁን።
አለውን ተመልከት። አንተ ፖለቲካውን አጣጥፈዋል። የአማራን ሕዝብ እያነቃ ነው። ትግሉን ተያይዘዋል። አላህ ይርዳው ወንድሜዋ።
አሜን።
ፈጣሪ ታንተ ጋር ይሁን። አማራ ድል በድል ይሁን። ፋኖ ይቅናው፣ ቤተ መንግስት ይግባ።
አሜን።
ጌታዬ ሆይ፣ ይሄ ጸሎቴ ነው፣ የዘወትር ጸሎቴ ነው። እናንተ ኩሩ አማራዎች፣
አሜን።
እናንተ ጠብራራ አማራዎች፣ ኩራታችሁ እኮ በትግልም እኮ ነው። ተሰው ጋር አንሰራም ብቻችንን ነን። አራኪ የእናንተ ኩራት እኮ ተዘር ማንዘር የተወራረሰ እኮ ነው። ሰው ባበላሉና በአካሄዱ ይኮራል እንጂ በትግል ላይም ኩራት። ኧረ አብረን እንስራ ሚኪ፣
ስነ ስርዓት አድርግ ጂዮ፣ ስነ ስርዓት አድርግ።
እንዲህ አብረን አማራ
ለምን አትታመኑማ? እናንተ ምናችሁ ይታመናል?
ኧረ ግድ ኧረ እንታመናለን እንግዲህ።
ስማ ስማ፣ TPLF ምንድን ነው ያደረገ? አምስቱን አደረጃጀቶች ገና ወደ ስልጣን ከመምጣቱ በፊት ከ17 ዓመት ከጫካ ሳይወጣ አምስቱንም ሰበሰበና ቀን ላይ በሬ አርዶ ጋበዛቸው።
እሺ።
በሬ አርዶ ሲያበላቸው ዋለና ሌሊት በተኙበት አንጋሎን ያረዳቸው አመራሮችን ማለት ነው።
ኧረ ውሸት ሚኪዋ፣ አንድ ነገር ልንገርህ፣ አለሜዋ፣ ወንድሜዋ፣ ስማ አባቴዋ፣ አማራ ወላሂ ተልቤ ነው የምነግርህ።
ገባ አይደለ?
አማራ ማንም ሰው፣ ማንም መንግስት፣ ማንም ንጉስ አልጠቀመው፣ ተጠቀመበት በአማራ ላይ እንጂ። ደርግን ብናየው ተጠቀመበት፣ ንጉሱን ብናየው ተጠቀመበት። ማንም እውነቴን እኮ ነው። ንጉሱ የአማራ ህዝብ እየተራበ እሳቸው ቤተ መንግስት ላይ ድል ያለ ድግስ ደግሰው ሲጨፍሩና ሲያላግጡ ነበር ከመኳንንቶቹ ጋር። ታያሳቸው ከወረዱ በኋላ የመውረዲያቸው መንስኤ ምን እንዲሆነ ታውቃለህ አባቴዋ? የወሎ ህዝብን ቆይ አንዴ ሆልዲ አሁን ሚኪዋ አባቴዋ
አይ ይኸውልህ ጅቦ፣ አረ ምንም ህዝባቸውን እየዞሩ ነው protect ሲያደርጉ የነበረ።
አባቴዋ አንዴ ልጨርስ አባቴዋ።
ይኸውልህ እንደዚህ አይነቷን ከዮዳ ከስራ ባልደረባ ጋር ሂደህ ሀሜትህን ቀጥል። ያማል።
አታዳምጥም። እሺ።
No, no, no፣ እኔ አላዳምጥም በዚህ ዙሪያ። ንጉሠ ነገሥት አባቴ አሜሪካ ሲሄዱ ዝቅ ወረድ ብሎ የአሜሪካ ባንዲራ ዝቅ ብሎላቸው ሰው ወጦ በግራና በቀኝ ሰላማዊ ሰልፍ አጅቧቸው ነው የሚቀበላቸው የነበረ።
ደስ እንዲያለህ ወንድሜ። የእሳቸው ክብርና ሞገስ እንግዲህ አንተ ዙፋን ላይ ተጭኖ ነው እንዲህ የሚያስጮህህ እንጂ ወንድሜ፣ ዋሳቸው ከሞቱ ቆዩ። አገራችን ግልብጥብጥ ብላ ሌላ mood ውስጥ ገብታለች። ኦሮሞ እየገረፈን ነው ሰሜናውያንን። ደግ አረገን እሰይ። አንዳንዴ ስታስቡ እኮ
እዚሁ እንደ ጉድ ሰው
አንዴ ሚኪ አንተንና ግብረ አበሮችህን ልማታዊ አስተሳሰብ ያላቸው የሌላቸው ድብልቅ ስብሰባዎችን ይዘህ በምታወራበት ሰዓት ላይ አንዳንዴ እሰይ ኦሮሞ ደግ አረገን እላለሁኝ። እናቴን እኮ ነው ሚኪ።
1.5 እኮ ነው አመድ ያደረገው። እነ ጫላማ በጣም ጨካኝ ናቸው።
እንዴ ኧረ እናቴ ደግ አረጉን እላለሁ። አንዳንዴ ደግ አረጉን እላለሁ። ሚኪዋ ስማ ሚኪዋ፣ አንድ ጥያቄ ልጠይቅህ አባቴዋ።
እሺ።
ትግራይ ውስጥ 1.5 ሚሊዮን ንጹሐን ዜጎች አልቀዋል በጦርነቱ።
ያ ተብሎ ሰምተናል። አሁን በዜና።
No ተብሏል አይደለም ሆኗል እንጂ ሁሉም ቤት ለቅሶ ገብቷል፣ ሀዘን ገብቷል። ጓደኞቻችን ወገኖቻችን ሙቷል። አየህ ሁሉም ኢትዮጵያዊ ተረባርበው ይህን ሁሉ ትግራዋይ ፈጁት።
እሺ።
አንድ ነገር ልጠይቅህ፣ በትግራይ ጦርነት ሳይሆን አሁን በሚደረግ አዎ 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 አባቴ አዎ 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 ወደኋላ እንመለስ።
ነው አብይ አህመድ ነው እንጂ እንደዚያ ያደረገው ስምሪቱን የሰጠውም ኃላፊነቱን ወስዶ ነው።
ግን በትግራይ ጦርነት ሳይሆን አሁን ባለው ጦርነት ላይ አማራ ስንት አለቀ? ቁጥርስ አላቸው ወይ? ታውቀዋለህ ወይ? ተነግሮሃል ወይ?
አንደኛ በዚህ ሰዓት ያን ኦዲት እያደረገ ገና ያልተቋጨ ትግል ስለሆነ ይህን ያህል ነው ብለህ መናገሩ አያስፈልግም። አንድ ይሄ ነው። ሁለተኛ ደግሞ በዚህ ሰዓት ብትናገረው የሞራል እንትን ስለሚፈጥር መናገር አያስፈልግም ማለት ነው።
ሽንፈት ነው፣ ሽንፈት ነው። አየህ
ያ ግን አንድ ነገር ማረጋገጥልህ ነገር ቢኖር ግን በጦር ግንባር አንዴ ቆይ፣ አንዴ ቆይ፣ አንዴ ቆይ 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 አያጅቦ እዚህ አጣጥመናት እንሂድ።
አይ አማራው በበልተና ስማ፣ አንድ ነገር ልንገርህ። እሺ አባቴዋ፣ እሺ
ቆይ።
እሺ አባቴዋ፣
እዚህ ጋር አንድ ነገር ማረጋገጥልህ ነገር ቢኖር በግንባር የተሰዋ የለም። አሁን ያለው ነገር ምንድን ነው ካልከይ፣ አብይ አህመድ ያልታጠቁ ንጹሐንን የሚጨፈጭፋቸው ብቻ ነው።
ስንት ናቸው? ቁጥር ታውቃችኋለህ?
እሱማ እንግዲህ የራሱ የሆነ እንትን ይኖረዋል።
አየህ ሚኪዋ አባቴ
ግን ልል የፈለግኩ ምንድን ነው፣ የ TPLF ጋር እኩል ማድረግ ስላልፈለኩ ነው።
ሚኪዋ
TPLF ግን አማራን ሊወር መጦ ነው
እኮ አባቴው አባቴዋ አዳምጠኝ አዳምጠኝ አባቴዋ፣ ይኸው አንድ ነገር ልንገርህ፣ ፖለቲካ ሴራ ነው።
የወደመው።
አማራ ደግሞ የዋህ ነው፣ ሴራ አያውቅም።
ምንድን ነው ያልከው? ስሙን ፖለቲካ በጣም ትርጉም።
ፖለቲካ አሀ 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 አባቴዋ አሁን አዳምጠኝ።
እሺ።
ይኸው የአማራ ህዝብ እየተጨፈጨፈ ነው፣ እያለቀ ነው። ከ500,000 በላይ ህዝብ አልቋል ብሎ ማውራት ትግልን መጥለፍ ሞራልን ማሳጣት አይደለም። ሙተናል ብሎ ፕሮፓጋንዳ መስራት ራሱ አዳምጠኝ ለትግሉ ትልቅ ውጤት አለው። የዓለም ማህበረሰብ ሆልዲ አሁን አለሜዋ ሆልዲ አንዴ ላውራ አባቴዋ አወራህ አይደል እንዴ?
No፣ በዛ እኮ ልክ ነህ። በዛ እኮ በታጠቀ ኃይል ነው ያልኩ፣ በታጠቀ ኃይል ነው ያልኩ እንጂ በሲቪላንማ ሰላማዊ ሰልፍ እኮ እየተወጣበት ነው ወዳጅ።
No ስንት ስንት ሙቷል? ሰላማዊ ሰልፍ
ይህን ያህል ተብሎ specific እንትን የተባለ አሁንም እየገደለ ስለሆነ ዛሬ ለምሳሌ ዛሬ በየቦታው አንዴ ቆይ አንዴ ቆይ ለምሳሌ መራዊ
አይ መጥቀስ አትፈልግ። ቆይ አባቴዋ አባቴ አባቴዋ አንዴ አንዴ ሚኪዋ ሚኪዋ አለሜዋ ወንድሜ አባቴ መካሬ አዳምጠኝ
አንተ እናንተ እኮ በቃ ዛሬ ደግሞ ምኑን በላ እንደው እናንተ አጋሚዎች እኮ
አዳምጠኝ። እኔ እኮ ምክር እኮ አዳምጠኝ ሚኪዋ ሚኪዋ አዳምጠኝ።
ምክር ካጋሚ ቀጥልሽ አያጀው።
ምክር ከአጋሜ ተቀበል። አጋሜ ይኸው ምን መሰለህ ቁጥር አላቸው ንጹሐን የሞቱት አታውቀውም። ቁጥሩን መናገርም አትፈልግም። ይሄ ራሱ አንድ ሽንፈት ነው። አንድ የፖለቲካ
ይኸውልህ no፣ በእያንዳንዱ ለምሳሌ መራዊ ማስታወስ ትችላለህ። አንድ ሁለተኛ ሸዋ ላይ ማስታወስ ትችላለህ። ገባህ አይደለ?
ስም እየጠቀስክ ነው እንዲህ የምነግረኝ አንተ ደግሞ
በእያንዳንዱ የሚፈጸሙ ጥቃቶች ዘገባዎችም አሉ። ያን ግን collect አድርገህ ሁሉንም በየቦታው ያለውን ድምር አምጥተህ በዚህ ሰዓት statistic መስራት ያስፈልጋል ወይ አያስፈልግም? ትዊተር ትጠቀምበታል።
አዳምጠኝ። አሁን እኔ አንተ አወራህ አይደል? አዳምጠኝ። አሁን በትግራይ ጦርነት ታስታውስ እንዲሆነ የትግራይ ወጣቶች 100,000 ተገደሉ ንጹሐን ዜጋ እያለን 200,000 300,000 እያለን ዓለም እያወቀው እስከ 1.500 500,000 አሁን 1.5 ደረሰ። አየህ፣ ይሄ ዓለም አወቀው፣ ዓለም መዘገበው፣ በ genocide ክስ ተፈጥሮበት እየተመረመረ ነው። ተመልከት፣ አማራው ስንት ሞተ ስትባል ግን ወሬ የለም ቁጥርም የለም። ይሄ አንደኛ የፖለቲካ ክስረት ነው። ሚኪዋ አዳምጠኝ
በ TPLF ማ ራሱ ገሎ ተከዜ ላይ ጥሎ
እስቲ አዳምጠኝ። እኔ እኮ እሺ ደስ እንዳለ በቃ አውራ ጨርስ። እኔ ምን አለ ብታስጨርስ አመት አላወራ አባቴዋ የሚከለክለን የለም። እኔ ምን ሆነህ ነው? ታዳምጠኛለህ፣ አዳምጣለህ። መግባባት እኮ ነው። ስማ አማራ መቼም ብረት አይደለም አይደል እንዴ? ጠላቶቹ የሚተኩሱት የውሃ ሽጉጥ አይደለም። ሰው እየሞተ ነው። በድሮን ንጹሐን እየሞቱ ነው። ይኸው እያሸነፍን ነው ብቻ ሞራላዊ ድጋፍ አይደለም። ፖለቲካ ሲሰራ እየሞትን ነው፣ እየተጨፈጨፍን ነው። ይሄን ያክል ገበሬ የሞተብን በቁጥር ይሄን ለምንድን ነው በዚህ ቁጥር የማትናገሩት ብለህ ኧረ አቋረጠኝ።
አያጅቦ አሁን ዝም ብለህ ከኔ ጋር ተካራ ልትፈጥር ፈልገህ ነው እንጂ ይኸውልህ ወዳጄ፣ ይኸውልህ ወዳጄ፣ ኦነግ ወለጋ ላይ ምን ያህል ህዝብ እንደተጨፈጨ ጠፍቶህ ነው እንዲህ አንተ።
ደስ እንዲያለሽ
ይህ ደግሞ በየዓለሙ ተሰንዶ በተሰንዶ ገብቷል።
በቁጥር ለምን አታመጡም አባቴዋ?
አንተ ማን ለአንተ ማማክር
እኔ እኮ አይደለሁም ለዓለም እንዲሰማው እኔ አባቴ አዳምጠኝ።
እኮ ለዓለም መንግስታት በየሴክተር መስሪያ ቤቱ ለተባበሩት መንግስታትም በለው ለአሜሪካን በለው ገባ ለአፍሪካ ህብረትም በለው ለተለያየ ቦታ ገብቷል እያልኩ እኮ ነው።
አንተ ቤት ያሉ ሰዎች እኮ አዳምጠኛ። አሁን አንተ ቤት ያሉ ሰዎችም እኔ ቤት ያሉ ሰዎችም ይህን ያክል አማራ አልቋል በቁጥር ስትባል ያም ሞቶ ያወራዋል። ይህን ያክል ሞት አማራ፣ ይህን ያክል ሞት። ከዛ መንግስቱ ምን ይሆናል? Genocider እያደረገ ነው ይባላል። አሁን ቁጥሩን እንኳን በልክ የማታውቀውን አማራ ሞተ ስባል እንዲህ እያሸነፍን ነው፣ 4 ኪሎ ልንገባ ነው ምናምን። 4 ዓመት ሆነው እኮ፣ 2 ዓመት ማለት ይቅርታል። አሁን ሙተናልም እኮ አንድ አንድ የፕሮፓጋንዳ ጠላትን የማሸነፊያ ጠላትን የማሸነፊያ ኧረ አዳምጠኝ።
ቆይ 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 አሁን እንዲያውም በ2 ዓመት ጥሩ ቆይ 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 አያጅቦ mute እንዳለ ቆይ 2 ዓመት ሆነው ብለህ ዝቅ ለማድረግ የሄድክበት ርቀት ታዲያ ለርኩስ መንፈስ ዓላማቸው እነ መለስ ዜናዊ ጉድጓድ ማን ነው 17 ዓመት ጫካ ላይ ደደቢት በረሃ ለምን ቆዩ? የአማራ ፋኖ እኮ መዋቅር መዘርጋትና organized አድርጎ ወደፊት መገስገስ እንጂ እንዳለ ትግሉን እኮ ቋጭቶታል። 75% እኮ ጨርሶታል ትግሉ።
አመሰግናለሁ። አሁን ለጥያቄ ልመልስልህ፣ ታዳምጠኛለህ?
ቆይ ቆይ። ስለዚህ 2 ዓመት እንዲያውም በጣም ትንሽ ጊዜ ነው ከነርኩስ መንፈስ idea ጋር ስታየው ማለት ነው።
እሺ፣
ለምን እንዲያውም ይህን ነገር ካመጣው የዚህ ሁሉ ተጠያቂ፣ የዚህ ሁሉ መከራ genocide ተጠያቂ TPLF ነው። የመጀመሪያ ቁጥር አንድ ማለት ነው። ለምን ካልከኝ ህግ አራዊቱን አርቅቆ ጽፎ ጨቋይ ተጨቋይ በሚል በሌለ ተረት ተረት አኖሌ ሐውልትን አቁሞ ብሔር ብሔረሰቦችን እንዲጠሉን ያደረገን TPLF ነው።
ሚኪዋ የምታወራው የምታወራው
TPLF ማለት አገር በቀል ጥቁር ጣሊያን ነው። ከምድረ ገጽ መጥፋት አለበት። ያ ቀጥል።
ሚኪዋ አዳምጠኝ። እኔ እኮ እረዳሃለሁ።
እሺ አሁን አያጅቦ ቀጥል።
አሁን አንተ የምታወራው ለሚያዳምጡ ሰዎች ነው
አዎ፣
አይደለም? የምታወራው ለሚያዳምጡ ሰዎች ነው
አንተ ግን አታዳምጠኝ።
አይደለም? እኔ እኮ ችኮላ እኮ ነው። አንዴ እንዲህ እኮ ምላስ ላይ መቆም እኮ ነው።
እሺ አሁን ታዲያ ይህንን መቀመጫ ከዚህ ፊት ለፊት አድርገህ ታዲያ እንዴት ነው አሁን ባልቸኩል ያማል። ቀጥል። እሺ።
ቆይ ልንገርህ፣ ቆይ ልቀይርልህ አባቴ፣ አንተ ጋር እያወራሁ እንዲህ። ቆይ አንዴ
ሌላ የባሰ ነው የሚያመጣው።
አዎ፣ ቀይር ደስ ይበላል።
አይ አንተ አዎ፣ እሱ ይቀመጥ፣ እሱ ይቀመጥ።
አሁን ሚኪ ሚኪ አባቴ፣ አዎ፣
TPLF ነው አይደለ? አይ አይ
ትልቅ ጀኒ፣ ይኸው አዳምጠኝ። እኔ አሁን
ስማ፣ ቆይ ቆይ ቆይ። ስለዚህ ማብራሪያ ስጠኝ አያጅቦ በፈጠረ፣ ስለዚህ ማብራሪያ ስጠኝ። ይሄ ደብረ ጽዮን ነው ወይስ ጌታቸው ረዳ ነው?
ጅብ እኔ ራሴ ጅብ እኮ ነኝ። ደብረ ጽዮን የራሱ የሆነ ፎቶ አለው። እኔ ደግሞ ጅብ ነኝ። ማዕረግ አለኝ። ንቃኝ ነው እንዴ?
Okay አያጅቦ
ማዕረግ የለውም ብለህ አሁን ነው የገባህ። እየቆየ እንደሚገባህ አውቃለሁ። ስማ
ስማ፣ no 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 no። ይኸውልህ ያው እነ እንትናም እነ ደብረ ጽዮንም ከዚህ የተሻለ እንትን የላቸውም ብዬ ነው።
ስማ፣ ትክክል፣ እውነትህን ነው። እሱም ጅብ ነው የሚመስለው።
ያ አይ እሷን ከወሰድክልኝ ይመችህ። ቀጥል አሁን ተፈጥረህ
አይ፣ ሚኪዋዬ አዳምጠኝ።
ወይ
እኔ እናንተ በመበሻሸቅ አይደለም የምንወያየው።
no no no፣ ኧረ እኔ አንተ መብሸቂያ የተበላሸ እኮ ነው። አንተ ምን ነው የሚበሽቅ? ያማል እንዴ? ያማል እንዴ?
አዳምጠኝ ሚኪዋ አዳምጠኝ። አሁን ይኸው አንተ እኔን ታዳምጠኛለህ፣ እኔ ደግሞ አንተን አዳምጥሃለሁ።
እሺ እሺ፣ እንደማመጥሽ
አንደኛ ነገር እኔን እንድትረዳኝ እኔን የምትረዳኝ መንገድ ልንገርህ። እኔ በሰሜናዊ አምናለሁኝ። አንድ ይበል TPLF፣ ኤርትራ፣ አማራ የሚል ነገር አላውቅም። እኔ ሰሜናዊ አንድ ነን ብዬ ነው የማምነው። የአማራ ጉዳት የእኔ ጉዳት እንደሆነ ይሰማኛል። ወደድክም ጠላህም በአማራ ላይ የሚደርሰው
አንተ እኮ ግን የተሸጥክ አማራ ነው የምትመስለኝ። እቀጥልሽ።
እስቲ አቁም አባቴዋ ልጨርስ።
እሺ ይቅርታ። እሺ ቀጥልሽ።
በኋላ እኔ ያን ጣልቃ አትግባ። እንዲ
ቀጥል። እሺ
አይሄድም። 8 ሰዓት ሁሉ ቁጭ አይደል የምንለው እዚህ ወዴት ወሬው አይበር።
ኧረ እኔ 8 ሰዓት አሁን 1 ሰዓት እንደ ድሮ እኮ አልገባም ብዙ ጊዜ። እሺ ቀጥል። አየህ
አዳምጠህ እኮ መመለስ ትችላለህ አባቴዋ።
ግን ጀናቡ ጀናቡ ጅቦ ልበልህ። ጀናቡ ጅቦ ቀጥል።
ያው እያስረሳኸኝ ነው።
ጂናባ
ተው እያስረሳኸኝ ነው።
ኧረ እኔ አላስረሳም።
አሁን ይኸው እኔ በትግራይ ጦርነት ላይ የደረሰው መዓትና ግፍ፣ እናቶች በዲሮን ሲገደሉ፣ እህቶቻችን ሲደፈሩ፣ ማጠናቸው ላይ ሚስማር ብረታ ብረት ሲገኝ፣ አሸዋ ድንጋይ ሲገኝ ተመልከት። ያንን ወጣት ሲጨፈጭፉት ሲረሽኑት፣ አሁን ደግሞ በአማራ ላይ እያየሁት ነው። ቴሌግራም ላይ የሚለቀቀውን አየሁ። የአማራ ወጣቶች እየተረሸኑ፣ እየተገደሉ፣ እየተደፈሩ እያየን ነው አይደለ?
እህ
እውነት ነው አይደለ? ይሄ ነገር ያመኛል። ለምን ሰው ነኝና። አሁን ምንድን ነው ማድረግ ያለብን? አማራው አዳምጠኝ። እንዲህ አንድ አማራ ሚኪዋ አንተን ነው የምነግርህ።
እህ።
አማራ እያሸነፍን ነው፣ 4 ኪሎ እየገባን ነው፣ መጣንላችሁ ማለት ጠላታችሁን ምን ማድረግ ነው? ማጠናከር ነው። ጠላት እንዲጠናከር ታደርገዋለህ። እንዲህ ሊመጡ ነው፣ እንዲህ ሊገሰግሱ ነው፣ እንዲህ ታጣቂዎችን ጨምር፣ ተተኳሽ እናንጣ እያሉ እንትን እንዲሉ ነው። አሁን አንዴ አንዴ ደግሞ ፖለቲካ አታቋርጤ ልጨርስና ቆይ አንዴ
ቆይ አንድ ጥያቄ no፣ ይሄን አላልፈውም አላልፈውም አላልፈውም፣ ይሄን አላልፈውም። ያልሆነ ነገር እየተናገርክ አላልፈውም። ጥያቄ ነው የምጠይቀኝ። ፕሮፓጋንዳ አንድ የትግል ስትራቴጂ ነው አይደለም?
ይሄ እኮ ፕሮፓጋንዳ አይደለም እኮ እናንተ እኮ የምታደርጉት እኮ
አዳምጠኝ ወዳጅ። TPLF መቀሌ ቁጭ ብላ ደብረ ብርሃን ደርሼ ስትል ነበረ።
አትቆጣ TPLF አይደለም
ያማል እንዴ?
እኮ አዳምጠኝ።
ቀጥል። እሺ።
ሚኪ አዳምጠኝ፣ ከዛ ስጨርስ ታወራለህ። እናቴን በቃ ልጨርስ።
እሺ።
አሸነፍን፣ ልንገባ ነው፣ እዚህ ደርሰናል፣ ይሄን ተቆጣጠርን አይባልም፣ ይባላልም። እየሰማኸኝ ነው? ግን ተቆጣጠርን መጣን ሳይሆን የሚበዛ መበርከት ያለበት ይህን ያክል አማራ አለቀ፣ ይህን ያክል ወጣት ተረሸነ፣ መንግስት የሚያደርገውን
ድሉን ግን መናገር የለብህም።
እኔ አሁን ለምሳሌ አዳምጠኝ
አያጅቦ አንተ ይኸውልህ ዝም ብለህ በችኮች ላይ mood ያዝ። ዝም ብለህ በዛ mood ያዝ።
አዳምጠኝ እሺ። አሁን ለምሳሌ TPLF ደብረ ብርሃን እስኪደርስ ድረስ ቆይ አዳምጠኝ አዳምጠኝ አዳምጠኝ።
አትችልበትም። ይሄን ፖለቲካውን ዝም ብለህ mood ያዝ በዛ። እሺ።
ደብረ ብርሃን እስኪደርስ ድረስ ማለት ነው። TPLF ደብረ ብርሃን እስኪደርስ ድረስ ለምሳሌ ቆቦ ላይ እየተዋጉ ደሴ የገቡ ስል ነበር እኔ። ተመልከት እኮ አስጨርሰኝ አስጨርሰኝ።
አረ ሚስት ታስጨርሰ እዛ ምን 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 ነው አስጨርሰ። ቀጥል። አዩ አንተ ጁንታ ነው ማለት ነው። ከዛ እያሉ ከዚህ ገቡ ስል ነበር ይላል። ጁንታ ነህ እንዲህ አንተ።
አዳምጠኝ እንዴት እንደሆነ ፖለቲካውን እሽቶ በቃ ደስ ያለህን አውራ። በቃ አሁንስ አትማርም አንተ። ሰሜናዊነት ይለምልም እንደዚህ አይነት ሰዎች ጋር ነው እንግዲህ።
ሰሜናዊ አንተ ልትግተኝ እኮ ነው። ገዳይን ታቀፍ ልትለኝ እባብ ለመደ ተብሎ በኪስ አይያዝም ወዳጅ።
እኔ ስትራቴጂ የወያኔ ሴራ ላስተምርህ ነው። አንተ በቃ መልስ ነው መስጠት የምትፈልገው።
No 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 no፣ እኔ ከትንንሾች እኔ እንትን አልማርም።
ሰው ከሰው አይማርም።
No no no፣
ለምን ታልተማርክም?
እኔ የበቃው ሰው ነኝ።
በቃ
ማንም እንዲያስተምረኝ አልፈልግም።
በቃ ተሸናፊ ነህ ሚሂዋ።
No no no፣ አሸንፊ።
ሰውን የሚያዳምጥ አሸናፊ ነው። ሰውን የማያዳምጥ ተሸናፊ ነው።
አንተንማ እኮ እያዳመጥኩ ነው እያዳመጥኩ።
አይ አታዳምጥም፣ ሳልጨርስ ታቋርጠኛለህ። ደግሞ አማራ እንዲወራለት የሚፈልገው ጀግንነቱ፣ በቃ ይሄ አርበኝነቱ ምናምን፣ እሱ ትግል አይሆንም፣ እሱ ሞራል አይሆንም።
ይኸውልህ አንተ አሁን የፈለግከው አማራውን በስነ ልቦና በሞራል መግደል ምናምን ነው የፈለግከው። ለምን መሰለህ?
እንዴት ነው የሚገባው?
እነ ቆርጦ ቀጥል፣ እነ ቆርጦ ቀጥል አገር በቀል ጥቁር ጣሊያን አሸባሪዎች TPLF የሚባል ካንሰር፣ የኢትዮጵያ ካንሰር እንደ ሀገር ስታየው፣ እንደ አማራ ደግሞ የአማራ ካንሰር የሆነው ለብሔር ብሔረሰብ ሐውልት አሰርቶ ሕገ አራዊት አርቅቆ አጽመ ርስታችን ነጥቆ የሰጠው ዳቢሎስ ገባ።
በእናትህ ኦላስ
አንድ ጥይት ሳይተኩስ ከዚህ ደረስኩ እያለ የሚዲያ አውታሩን ይዞ ፕሮፓጋንዳ ይለቅ ነበር። ሞቱ የተባሉት መጨረሻ ላይ ነው። ገባ አይደለ? ትግልን እንዴት መታገል እንዳለብን ጥንቅቅ አድርገን የምናውቅ ሰዎች ነን። ምክር ከአጋሜ ለዛሬው አልተሳካልሽም አያጀው።
እሺ፣ እኔማ እኔ እውነቱን ነው የምነግርህ ሚኪዋ፣ ዛሬ እኔ ብመክርህም ደግሞ እንዲህ ፖለቲካ ተንኮል፣ ሴራ እንዴት እንዲሆነ ባስረዳ ደስ ይለኛል። አንተ ግን አሰማ።
No no no፣ እኔ ከአንተ ምክር አልፈልግም። ይቅርታ አድርግልኝ።
ይሄ እኮ ነው፣ ይሄ እኮ ነው ምክር።
አንተ እኮ ግን ቆይ አማራ አይደለም እንዴ አንተ? ምን
ነኝ እባክህ፣ አማራማ ነኝ፣ አማራማ ነኝ። ምን ይደረግ።
ግን ምንድን ነው የዚህን አሁን እንደዚህ TPLF ነው ያልክበት ምክንያቱ ምንድን ነው? Case ኡ ምን cause ኡ ምንድን ነው?
ያ አንድ ነገር ልንገርህ ሚኪዋ፣ አዳመጥ ትሆንክ ፖለቲካ እንደ እግር ኳስ ነው። አሰላለፍ፣ ድጋፍ ምናምን ፖለቲካ ማለት አሁን እንደ አንተ በዘር የተጠመቀ ምናምን አይደለም። ፖለቲካ አሰላለፋቸው እንዴት ነው? አጨዋወታቸው እንዴት ነው? ፖለቲካን በዘር አይደለም የምትደግፈው። ፖለቲካን የምትደግፈው በጥበባቸው ነው፣ በእውቀታቸው ነው፣ አካሄዳቸው ነው፣ አመራራቸው ነው። ገባህ አይደል? ወዲ የሚዋያ ለሚዋ አሁን እኔ
አይ አንተ አታቆለባብሰይ፣ አታቆለባብሰይ። ያቆለባበሰ የእሱን ሀሳብ እንዲሸከም እኮ ነው። ቀጥል
በቃ አንተ የምትፈልገው አሁን ያው አንተ የምትፈልገውን እኮ ጠንቅቄ አውቃለሁ እኮ፣ በደንብ ነው የማውቀው።
ቀጥል። እሺ።
ጠላቶችም እሱን እየነገሩ ነው አረህን የሚያበሉ። አየህ ሰው
ግን ሳረ መኮንን ነው የምትመስል እዚህም profile ላይ።
አንዴ አንተ አዳምጥ።
ይቅርታ ሳረ ነው ያልኩህ። ያንኛው ማን ነው የሚባለው? አንደኛው ኢታማዦር ሹሙ ሳረ አይደለም፣ ሳረ ነው።
አንተ ይህንን እንኳን ሳታውቅ ነው ፖለቲካን የተቀላቀልከው። እንዴት የሀገራችን
አንተ አዳምጥ። የሞተው አይደለም ይሄኛው እንጂ አሁን ከአብይ አህመድ ጋር ያለው
በቃ በቃ ሳሞራ ነው። ሳሞራ ይብላ፣
ሳሞራ፣ ሳረ ሳሞራ ተመሳሳይ መስማቸው። ሳሞራ የኑስ ነው የምትመስል እንደሱ መከራ ፊት ነው እዚህ profile ላይ ማለት ነው።
አሞራ ይብላ፣ አሞራ ይብላ። አሁን ወንድሜ አዳምጠኝ።
ቀጥልሽ። ደግሞ እዚህ አራት ኮከብ ነው ያለህ እና ለዛ ነው። እሺ
ማረግ ያለኝ እኮ ነኝ አባቴዋ።
እሺ ሳሞራ፣ እሺ ሳሞራ ዩኑስ።
ተው መጥፎ አታናገር። መጥፎ እኔ መጥፎ አልናገርም፣ ምክንያት አቁሜያለሁ።
No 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 no፣ እኔ አንተ ጋር እኮ ነው።
ምን ድሮ ነበር የታባ የትና ምናምን ያ mood እኮ ቀረ።
አዎ ወንድሜው ወንድሜው
ያ mood አሁን ስደበው፣ አሳደው፣ ቦልከው ምናምን ኧረ ነው።
ኧረ በስመ አብ እንዴ!
ምን ሀሳብ የሚቀይረው ሰው የለ። የኔ የራሴ አቋም አለ፣ አንተ የራስህ አቋም አለ። Period። ትነጋገራለህ። ከተግባባ ትግባባለህ፣ ካልተግባባ ቻው ቻው ዘመድ የለም በወዲህ ይኸው ነው።
አዎ አንድ ኩሩ አማራ አሁን ልንገርህ አንዴ እ?
እም፣ እሺ።
አይደፈሬው አማራ፣ አይነካው አማራ እ? የኔ ልበ ተራራ እንዲህ ስልህ ደስ ይላል፣ ሞቅ ይላል። እርግጠኛ ነኝ።
አይ ኧረ አይ ምን ልትል ገና ስትጀምረው ምን ለማለት ፈልገህ ነው? ለምን መግቢያ ሳጣው ገባ አይደል?
እያቆ በግቢ አይደለም ምን መሰለህ፣
ከዛ በዚች ወጋ ልታደርገኝ እንደፈለክ ገብቶኛል። ይኸውልህ ወዳጅ ቆይ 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 ይችን ልመልስልህ።
ቆይ አዳምጠኝ።
ለምንድን ነው እንደዚህ የምትኮራ ካልክ ይችን ልመልስልህ።
እህ
እኔ ቀይ ግዛት ያልተገዛ ማህበረሰብ ልጅ ነኝ። ገባ አይደለ?
ትክክል
አንገት የምደፋበት ታሪክ የለኝም።
ትክክል።
በጣም ኩርት ድልቅቅ ብዬ ነው የምኖረው በራሴ ራሱ self confidence ማለት።
ታሪክ ከአብይ አህመድ ጥይት ያስመለጠ እንደሆነ እናያለን።
ለምን አንተ አሁን ለእኔ ምንም የጨመርክ ጀግና ስትለኝ፣ ኩሩ ስትለኝ፣ አዳምጠኝማ፣ ኩሩ ጀግና ስትለኝ የጨመርክልኝ ነገር የለም። ያለኝ የነገርከኝ እኔ የማውቀው ሀቅ ነው። ዛሬ ያን ታሪክ እንዴት እናስቀጥለው እየታገልን ነው። አራት ነጥብ።
የምትታገለው ተማን ጋር ሆነህ ነው?
ምን ከገዳያ ጋር በሬን ከሰረቀ ጋር ብትፈልገው ታገኘዋለህ። እንዲ አያጅቦ
በሬን ከሰረቀው ጋር ብትፈልገው ቢያንስ ስጋውን ያበላል።
እ?
አማራ ተረትና ምሳሌ እንዲህ ጥበበኞች ናቸው። አዳምጠኝ አሁን አዳምጠኝ ሚኪዋ እንደማመጥ አባት
የሱ ስጋውን ያበላል። ተመችቶኛል። እና ከ TPLF ጋር ሆነ ሰሜናዊ ምናምን ትላለህ እንዴ?
አዳምጠኝ አዳምጠኝ።
እሺ ቀጥል።
እኔ ሰሜናዊነት አንድ ነገር ልንገር፣ የፖለቲካ ፓርቲ ወይ ደግሞ አንዳንድ ግለሰቦችን አይደለም። ሰሜናዊነት ማለት እንደ ህዝብ ነው። የአማራ ህዝብ፣ የትግራይ ህዝብ፣ የኤርትራ ህዝብ አንድ ህዝብ ነው። አንድ ላይ ሆኖ መታገል አለበት ባይ ነኝ። ሰማኝ አባቴዋ?
እሺ
ይሄን ነው እንጂ ሰሜናዊነት ሲባል TPLF ን ወይ ደግሞ ፋኖ ወይ ደግሞ ሻቢያ ጋር ምናምን አይደለም። እንዲህ ህዝብ ነው። እኔ
አሁን ጥሩ መጣ። አሁን ጥሩ መጣ። ጅቦ አሁን ያመጣው comment በጣም አሪፍ። ለምሳሌ እኛ ብአዴን ገጥመነው እየተገዳደልን ነው።
No no፣ ብአዴን የለም፣ ብአዴን የለም።
እየገደል ነው ብአዴን ማለት ነው።
ተው አትሳሳት።
አንደ ቆይ እስኪ ጅቦ ቆይ እስኪ የትግራይ ህዝብ እባክህን hold on bro አመራሮቹ ላይ ያሉ ቆይ አንዴ
ብአዴን የለም እንዴ! ይህንን እንኳን አታውቅም እንዴ? የአማራ ብልጥግና ነው። የአማራ ብልጥግና ነው። ብአዴን ፈርሶ አብይ አህመድ ብልጥግና
ይኸውልህ ጉልቻ ቢቀየር ወጥ አያሳምርም። ሰዎቹ ራሳቸው ናቸው። አንዴ
እኮ ተው፣ ስማ፣ የአማራ ብልጽግና እያልክ አውራ።
አሁን ይኸውልህ አንዴ አንዴ ይህችን ታስጨርሰኝ ወዳጅ።
ብአዴን የለም እኮ ብአዴን ፈርሷል። አማራ ክልል ውስጥ ለምንድን ነው አንድ ነገር ጭንቅላት ላይ ተቀርጾ የሚቀረው?
ይኸውልህ እነሱ ናቸው ትናንት የነበሩ ሰዎች ናቸው የሚወራረዱ ያሉ። አሁንም ብልጽግና በለው አዲሃን በለው አዴፓ በለው ብአዴን በለው ሁሉም አንድ ነው።
አይ ምን ብአዴን አይደሉም። የአማራ ብልጥግና ይህ እኮ ነው በቃ ይህ እኮ ነው።
ሰዎቹ ራሳቸው ናቸው።
ብአዴን የሚባል የለም አማራ ክልል ውስጥ።
እሺ ይሁንልህ ይሁንልህ። No no no፣ አንተ ወዴት ለመሸፈን እንደሄድክ እኔ አውቃለሁ።
የአማራ ብልጽግና እያልክ አውራ።
ጠላቴና ወዳጄን። ቆይ አንዴ አዳምጠኝ።
የአማራ ብልጽግና ነው። ብአዴን አብይ አህመድ ከኢህአዴግ ጋር አብሮ አፍርሶታል።
አንዴ ቆይ እስኪ አሁን እሺ ይሁንልህ፣ እሺ ይሁንልህ።
ደምዬ
ና ና አንድ ነገር ልንገርህ።
ዛሬም ብአዴን ትላላችሁ፣ ነገም ዛሬም ህወሓት።
ኧረ አያጅቦ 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 ቅድም ያመጣት comment ነበረች። ታዲያ የትግራይ ህዝብ ለምንድን ነው ወጥቶ TPLF ን የማይገጥመው?
እሺ አመሰግናለሁ። አሁን ሚኪ ታዳምጠኛለህ? ያው
TPLF ን ሲያጠፋ እንደ ህዝብ ከትግራይ ህዝብ ጋር በሚያግባባን ነገር ልንነጋገር እንችላለን። እሱም ለንግግር ነው።
እስቲ አዳምጠኝ ሚኪዋ ትጠየቅ።
ቀጥል፣ ተበጥረቀዋል ያንተ ነው። እሺ
አሁን እኮ የሰማኸኝን እኮ አዳምጬዋለሁ። ሰው እንዲህ አንተ እንዳይመስልህ የማያዳምጥ አንተ አታዳምጥም፣ የራስህን ብቻ ነው የምታየው። እኔ ግን የምታወራኝን አዳምጬ ነው የምመልስልህ። ያው አንድ ነገር ልንገርህ፣ ህዝብ እንዲህ ህዝብ ይስራ ስልህ ለምን TPLF ን አያስወግዱትም አልክ አይደል እንዴ?
እሺ።
የሰሜኑ ገዳይና ጨፍጫፊ በፈረቃ ብልጽግና የተባለ ፓርቲ እንዲሆነ ታውቃለህ።
ቆይ አንዴ ቆይ፣ አንዴ ቆይ፣ አንድ ደቂቃ አንተ መልስ እንሰጣለን። ከስር ነው ምን ይላል? አንድ ደግሞ የእኛን profile ነው ያደረገ ማለት ነው። ትክክል ነው አያጅቦ ይላል። ይሄ ማለት TPLF ን ተሸክመህ ና እያለ ነው። ይሄ ማለት TPLF በ27 ዓመት ቂጡን እስር ቤት አስገብቶ የሸጎረው ነው ማለት ነው። ያ ወይም አባቷ ቪዲዮ ተሸጉሮ ቪዲዮን አሳይቷት በቃ ሁልጊዜ TPLF TPLF ነኝ ተብላ ነው ማለት ነው።
ተሸጉሮ አትበል አባቴዋ፣ ተሸጉሮ ምናምን እንዲህ መጥፎ ቃል አትናገር አባቴዋ።
ያ ዝም ብለህ አይ አይ አያጅቦ ስነ ስርዓት አድርግ።
ይኸው አሁን ልናገር ሊሰድበኝ ነው። ወይኔ ጉዴ!
ይችን ቂጡና ፓንት አማራት አሉ አጋሜን ወይም TPLF ን ከምሸከም ራሴን በሽጉጥ ባጠፋ ይሻለኛል።
እንደ አገኘሁ ተሻገር
መጥፋት ያለበት ዲያብሎስ ስለሆነ ማለት ነው።
ስማ፣ ሽጉጥ እጠጣለሁ ብሎ አረቂ እንደሚጠጣው የአማራ ባለስልጣን
ከባደን አንተ ብአዴን ወደዛ ብአዴን አጥራብያ።
ብአዴን አይደለም፣ ብአዴን የለም።
እና የአጋሜ ናፋቂዎች ይኸው እዚች እንኳን comment ያስኳችሁ ደግሞ የጄኔራል ከፍ ያለውን ደሴን profile ነው ያደረገችው ደግሞ ማለት ነው።
ልመልስ።
በጣም ነው የሚገርመው።
ሚኪዋ ልቀጥል።
አሁን ወደ ተበጥረቃውን ወዳጅ ተበጥረቃውን።
አባቴዋ እግዚአብሔር ይስጥልኝ እድሉን ስለሰጠኝ በገዛ ቤቴ። ይኸው ምን መሰለህ፣ ተው አሳቅ፣ አዳምጠኝ። አሁን TPLF ን ለምንድን ነው ትግሬዎች የማይወጉት ነው ያልኩህ አይደል አባቴዋ? ያስወግዱ። አየህ፣ በሳል አስተሳሰብ እኮ ነው። የሰሜኑ ጠላት ማን ነው? ብልጥግና ነው አይደለም? አትበል። ብልጽግና ነው አይደለም? መጀመሪያ
ያው ዋናው TPLF ነው። ለምን በለኝ no ላምጣልህ። No, no, no፣ ቆይ አንዴ አንዴ mute አድርጌ ልናገር። ይሄን ማብራራት ስላለ ቆይ ቆይ ቆይ፣ ይኸውልህ ለምን ካልከኝ ገባህ? አገሪቱን ህገ አራዊት አርቅቆ የጻፈው TPLF ነው። ገባህ አይደለ? አማራውን አጽመ ርስት አልባ ያደረገው እነ ጫላም እነ ጫልቱም መጠው እንዲፈነጩ ያደረጋቸው TPLF ነው። ያ TPLF ማለት ካንሰር ነው። ያን ፈር ይዘው ነው አሁን እነ ጫላና እነ ጫልቱ እየፈነጩብን ያለ ማለት ነው።
ትክክል ትክክል ወንድሜ። አሁን ልጨርስ ወይስ ታቋርጠኛለህ? እንዲያውም
አንተ ዝም ብለህ ቀጥል። እሺ ቀጥል።
ደግሞ ትንቀኛለህ። አንተ ኩሩ አማራ ተው አትናቀኝ ይላለህ ብለህ ላውራ ሀሳቤን።
አንተ ቁልቋላም ስነ ስርዓት አድርግ።
ኧረ እኔ ኩሩ አማራ እኮ ነው ያልኩህ ወንድሜዋ።
አይ ሌላ ነገር ነው የተናገርካት።
እናቴ ትሙት አንተ ኩሩ አማራ አትናቀኝ ነው ያልኩህ።
ነው ኩሩ ነው ያልክ። እሺ ይቅርታሽ፣ እሺ ይቅር ያልሰማ ጀሮ።
የኔ ጀግና የኔ ኩሩ አባቴ ወይ ቀብራራ አይኔኬው አይደፈረው አማራው ተራራው አባቴ እኔ ቁልቋላም አልከኝ።
አይ አያጅቦ ስማ፣ ሳሙራይኖስ ነኝ ያልከኝ አይደለ?
እኔን ግን
ሳሙራይኖስ ነው የሚመስል እንትኑ profile ኡ።
ሚኪ ቁልቋላም ብለህ ሰደብከኝ። እኔን ግን እኔ እንደዚህ እያደነቅኩ እናቴ ኩሩ አማራ እያልኩ አንተ
Sorry አልኩህ እኮ ነው። አይ የሆነ ነገር የተናገርክ መስሎኝ ቃሉ መጠቀም Sorry አልኩህ።
ምንም አይደል። አይ no no፣ አንተ ኩሩ አማራ ነው ያልኩትና ምንም አይደል ወንድሜ።
Sorry አልኩህ።
በይቅርታ የማይታለፍ ነገር የለም።
ግን ሳሙራይኖስ ነው የምትመስለኝ ከምር።
ጅብ ሆነ ሳሞራን አታውቀውም እንዴ?
ምናጥ መከራ ፊት።
አሁን ልቀጥል አባቴ ዋላውራ።
ደግሞ ኮረዳ ገና ወጣት ልጅ ነው ያገባው።
ሀሜት እኮ ነው ይሄ።
እንዲያው በጥርስ ሊቦጭቃት እንደሆነ እንጂ ምን ሊያደርጋት ነው? እኔ የጦዘ የጦዘ ሽማግሌ። እሺ ቀጥል።
ሚኪዋ ይሄ እኮ ሀሜት እኮ ነው፣ ፖለቲካ አይደለም።
No, no, no፣ እኔ ፖለቲካ እያወራሁ እኮ አይደለም። Just enjoy ለማድረግ ነው ከአንተ ጋር ስላነሳው ነው እንጂ።
አይ እኔማ ስለ ፖለቲካው ላወራ ብዬ ነበር።
No, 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 ቶ
አልመጠንህም አውቃለሁኝ።
አይ ለምን መሰለህ ከአንተ ጋር አውርቼ ማመጣው ለውጥ ምንድን ነው ጥያቄው። እኔ ያለምንም ጥቅም መንቀሳቀስ አልፈልግም።
ትክክል ሚኪዋ አባቴ፣ ወይኔ ጀግና።
አሁን አያጅበው ሸርተት በልና ጥፋ። ሌላ ጊዜ ደግሞ እንደዚህ እንበሻሸቃለን፣ mood እንይዛለን።
ትንሽ እናውራ እንጂ ሚኪዋዬ።
ስማ እንትናን አምጣው እስኪ፣ እንትናን አምጣው እስኪ።
ወዬ።
እዮዳብ።
አለን።
እዮዳብ።
ውይ እዮዳብ ተኝተዋል፣ በዚህ ሰዓት ተኝተዋል። አሜሪካ ነጋ እንዴ? አሁን ስለ ፖለቲካው አትቀበለኝም? አማራው ተራራው ወንድሜዋ።
አንተ አንተ ዝም ብለህ ችኮች ላይ mood ያዝ።
ትንሽ እናውራ እንጂ ፖለቲካውን።
አሁን እስካሁን ስታወራ የነበረ ፖለቲካ ነው እንዴ? ዝም ብሎ just enjoy እኮ ነው ለእኔ።
ኧረ enjoy አይደለም።
ለምን?
ኧረ ይሄ አንጆ ነው በቃ አንጆ የማይታኘክ።
ለምን? ከአንተ ጋር ምንም አይነት ስማ፣ ይኸውልህ ከአንተ ጋር በምን በየትኛው መስፈርት ልናወራ?
የፖለቲካ enjoy ሳይሆን አንጆ ነው። እኔ
አንተ ስለ ሙሙ ነው የምታወራ።
ኧረ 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 ተው፣ እኔ ያላወራ ተወኝ አባቴዋ ሚኪዋ እና ትንሽ አታወራኝም? ለዩቱብ የሚሆን በቃ እምቢ አልክ።
ቆይ እንትናን ላመጣት ነው። ቆይ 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 ፍሬን ላመጣት ነው። ቆይ።
ሰው እንዲህ አታስገባ ነው። ሰው ታስገባማ አስወጣለሁ።